الحمد لله رب العالمين، والصلاة والسلام على سيدنا محمد أشرف المرسلين وعلى آله وصحابته أجمعين. أما بعد، فيا إخوتي وأخواتي في الله، ውድ ወንድሞቼና እህቶቼ፣ አዱንያ መዝረዓቱ ልአኺራ፣ ይህች ዱንያ ለአኺራችን የምንዘራባት የእርሻ ማሳ ወይ የእርሻ ቦታ ማለት ነች። አንድ አርሶ አደር ስንዴ ከዘራ የሚያጭደው ስንዴን እንጂ ጤፍ ወይም ደግሞ በቆሎ ሊሆን አይችልም። በቆሎ የዘራ ከሆነ ደግሞ ሌላ ከዚህ በተቃራኒ ሊያጭድ ሊሰበስብ አይችልም። እኛም ውድ ወንድሞችና እህቶቼ በዚህ ዱንያ ላይ የምንሰራውን የምንዘራውን ነው በአኺራ የምናጭደው። መልካምን ስንሰራ ስናካብት ስንዘራ ቆይተን ከሆነ በዕለተ ቅያማ የምናጭደው የምንሰበስበው የምናገኘው መልካም ምንዳችንን ትልቅ አጅር ይሆናል ማለት ነው። አለበለዚያ በዚህ ዱንያ ነፍስያችንን ተከትለን ስሜታችንን ተከትለን እንዲሁ ስንከታተል የኖርነው ሐራምን ከሆነ፣ መዓሲዎችን ወንጀሎችን ከሆነ፣ ሶላት የማንሰግድ ከሆነ፣ ኸይራት ላይ የማንበረታ የማንንቀሳቀስ ከሆነ፣ ራሳችንን የስሜታችን ተከታይ ካደረግን በዕለተ ቅያማ መልካም ሆኖ ሊያገኘን አይችልም። የዘራነውን ነው የምናጭደው በዕለተ ቅያማ። አላህ ስብሓነሁ ወተዓላ በሱረቱ አሊ ዕምራን ላይ ምን ይላል? ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ የሥራዎቻችሁን ክፍያ የምታገኙት በዕለተ ቅያማ ነው ይለናል። በዚህ በዱንያ ላይ መልካም ሰርተን ከሆነ የመልካም ስራችንን ምንዳ እናገኛለን። በዚህ ዱንያ ላይ የዘራነው ግን መጥፎ ስራ ከሆነ በዕለተ ቅያማ ቅጣት ይጠብቀናል ማለት ነው። አላህ ይጠብቀንና። ውድ ወንድሞችና እህቶቼ ማልደን በምንወጣበት ጊዜ ዛሬ በምን ማሳለፍ አለብን ብለን በምን ሁኔታ ማሳለፍ አለብኝ የሚለውን ነገር ሁላችንም ገና ከእንቅልፋችን ስንነሳ ወስነን ኸይራት ለመስራት መንቀሳቀስ ይኖርብናል ማለት ነው። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ አልኢማሙ ሙስሊም በዘገቡት ላይ ምን ይላሉ? ኩሉ ናሲ የግዱ፣ ሰዎች በጠቅላላ ማልደው ይወጣሉ አሉ። ፈባኢዑን ነፍሰሁ ፈሙዕቲቁሃ አው ሙቢቁሃ፣ ሁሉም ነፍሱን ሲሸጥ ነው የሚውለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማልዶ ይወጣና ቀኑን ሙሉ በሚሰራቸው ስራዎች ነፍሱን እየሸጣት ነው። አንዳንዱ ነፍሱን የሚሸጥበት መልካም ይሆንና ከጀሃነም ነፃ መውጫ መንገድን ሲሰራ ይውላል አሉ። ሲሰራ የዋለው መልካም ስራ ከሆነ ነፍሱን ነፃ የሚያወጣበትን መንገድ ነውና እየሄደ ያለው ነፍሱን ነፃ አውጥቷል ይባላል። ከባርነት ወደ ጀሃነም ከመዳረግ ነፃ አድርጓታል ማለት ነው። አው ሙቢቁሃ፣ ወይም ደግሞ መጥፎ ስራ ሲሰራ ከዋለ ደግሞ ነፍሱን ጥፋት ወደሚዳርጋት ወደ ጀሃነም ወደሚዳርጋት ነገር እየሸጣት ነው ማለት ነው። ሱብሃንአላህ። ውድ ወንድሞችና እህቶቼ እስቲ መለስ ብለን ራሳችንን እንቃኝ። ገና ከማለዳ ጀምሮ እንቅልፋችን መጥቶ እስከምንተኛበት ድረስ ምን አደረግን? ነፍሳችንን ስንሸጥ የዋልነው ለመልካም ለኸይር ነገር ነው? የጀነት ለሚያደርገን ነገር ነው ወይስ ደግሞ በተቃራኒው ጥፋት ላይ ለሚዳርገን ነገር ነው የሚለውን ሁላችንም ማስተንተን ይኖርብናል። የምናጭደው በዕለተ ቅያማ የሰራናትን ብቻ ነው። መልካም የሰራ መጥፎ አያጭድም፣ መጥፎ የሰራ መልካም አያጭድም። አቡልዓታሂያህ የተባሉ ታላቅ የኢስላም ገጣሚ ምን ይላሉ? ተመልከቱ ውድ ወንድሞችና እህቶቼ፣ ነእቲ ኢለ ዱንያ ወነሕኑ ሰዋስየህ ጢፍሉ ልሙሉኪ ሁና ከጢፍል ልሓሽያ። እኛ ወደ ዱንያ በምንመጣበት ጊዜ እኩል ሆነን ነው። የነገስታት ልጆችም ይሁኑ የተመሪዎቹ የተራው ማህበረሰብ ልጆች አንድ ናቸው። የንጉስ ልጅ ስለሆነ በወርቅ አጊጦ አይወለድም። የንጉስ ልጅ ስለሆነ ያማረ ውድ ውድ ልብስ ለብሶ አይወጣም። ከእናቱ ማህፀን በሚወጣበት ጊዜ ሁሉም የመሪውም የተመሪውም ልጆች ሲወጡ አንድ ነው። ሁሉም ራቁታቸውን ሆነው ነው የሚወጡት ይላሉ። ወኑጋዲሩ ዱንያ ወነሕኑ ከማ ተራ ሙተሻቢሁነ ዐላ ቁቡሪን ሓፊያ። ሱብሓነላህ። በምንሞትበትም ጊዜ ዱንያን ለቀን በምንሄድበትም ጊዜ ልክ እንደዚያው ተመሳሳይ ነው። የነገስታት ልጅ ስለሆነ በወርቅ አጊጦ አሸብርቆ ቀብር ውስጥ ከነወርቁ አይቀበርም፣ ወይም ከነ ውድ ልብሶቹ ሄዶ አይቀበርም። ሁሉም የሚጠቀለልበት ተመሳሳይ ሆኖ ያችኑ ነጭ ጨርቅ ተጠቅልሎባት ቀብር ውስጥ ይገባል አሉ። ምንም ልዩነት የለም። ስንገባም ወደ ዱንያ ከዱንያ ስንወጣም ልዩነት የለውም አሉ። ሱብሓነላህ። ይቀጥሉና ምን ይላሉ? ታዲያ እኛን ከፍ ዝቅ የሚያደርገን የሚያለያየን ምንድን ነው? ዱንያም ስንገባ አንድ ከሆንን ከዱንያም ስንወጣ አንድ አይነት ነገር ካለን በመካከል የምንሰራው ስራ ነው ከፍ ዝቅ የሚያደርገን ይላሉ። አዕማሉና ቱዕሊ ወቱኽፊዱ ሻእነና ወሒሳቡና ቢልሐቅ የውመል ቂያማ። ስራዎቻችን የእኛን ማንነት ደረጃችንን ከፍ ዝቅ የሚያደርጉት እነሱ ናቸው፣ ስራዎቻችን ናቸው። መልካም ከሰራን ከፍ እንላለን፣ መጥፎ ከሰራን ዝቅ እንላለን። ወሒሳቡና ቢልሐቅ የውመል ጋሺያ፣ ያ ትክክለኛው ሒሳባችንን የሰራነው ስራ መልካም ከሆነ መልካም የምናገኝበት፣ መጥፎ ከሆነም ደግሞ መጥፎ የሚገኘው በዕለተ ቅያማ ነው። ሑሩን ወአንሃሩን ቁሱሩን ዓሊያ ወጀሀነሙን ቱስላ ወናሩን ሓሚያ። በዚያ በዕለተ ቅያማ ደግሞ መልካም ለሰራ እነዚያ የጀነት ቆነጃጅት ሴቶች አሉት፣ ፈሳሽ አራት ወንዞችም አሉት፣ ከማር ከወተት ከውሃ ጣፋጭ ከሆነ ኸምርም እንደዛው ወንዞች ፈሳሽ ወንዞች ለሱ ይኖረዋል። አለበለዚያ መጥፎ ሰርቶ ከሆነ ደግሞ ወጀሀነሙን ቱስላ ወናሩን ሓሚያ፣ ወደ ጀሀነም ከባድ የሆነ አቃጣይ የሆነች የምትንቀለቀል ወደ ሆነችው ጀሀነም መግባትም አለ። ደግሞ ሁለት ሀገር ነው ያለው በአኺራ ማለት ነው። ወይ ይሄኛው ነው ወይም ይሄኛው ነው። ፈኽተር ሊነፍሲከ ይላሉ ይቀጥሉና፣ ፈኽተር ሊነፍሲከ ማ ቱሒቡ ወተብተጊ ማ ዳመ የውሙከ ወለያሊ ባቂያ። አንተ ታዲያ እነዚህ ቀናቶች አንተ በህይወት እስካለህ ድረስ ያንተ ናቸውና መጠቀም የምትችለው አሁን በዱንያ ላይ እስካለህ ድረስ ነውና ለነዚህ መምረጥ ያለብህን ነገር ያቺ ውብ ወደ ሆነችው ጀነት መግባት ከፈለክ ለራስህ እሷን መርጠህ ከሆነ መልካም ስራ በመስራት እሷን ለማግኘት ተንቀሳቀስ። ፈኽተር ሊነፍሲከ ማ ቱሒቡ ወተብተጊ፣ የምትወደው የምትፈልገውን አንተ ምረጥ። መቼም ጀነት ነውና የምትፈልገው ማዳመ የውሙከ ወለያሊ ባቂያ፣ ቀንና ሌሊቶችህ ያንተ ሆነው እያለ እድሉ ተሰጥቶህ ባለህበት ሁኔታ ወደ ቀብር ከመግባትህ በፊት አሁኑኑ ተጠቀምባቸው። ወገደን ነገ ግን ይላሉ አኺራ ላይ ግን በዕለተ ቅያማ መሲሩከ ላ ተራጁዐ ባዕደሁ ኢማ ጅናኑ ልኹልዲ ወኢማ ልሃዊያ። በዕለተ ቅያማ ልመለስ ብትል የማትመለስበት፣ መልካም ላካብት ብትል የማትችልበት፣ ምንም መመለስ የሚባል ነገር የማይታሰብበት ዕለት ነውና ዕለተ ቅያማ ማለት ካሁኑ አንተ የመረጥከውን ጠንከር ብለህ ስራበት፣ ጀነትን ለማግኘት ተንቀሳቀስ። ኢማ ጅናኑል ኹልዲ በዕለተ ቅያማ ወይ ዘላለማዊ ጀነት ነው የምትወርሰው፣ ወኢማ ልሃዊያ አለበለዛ ጀሃነም ነው። አላህ ስብሓነሁ ወተዓላ መልካምን ሰርተው ለጀነት ሲለፉ ኖረው ሲለፉ ከሚሞቱት አላህ ያደርገንና ማለት ነው። ሌላኛው ገጣሚ ምን ይላል? ተዘወድ ሚነ ዱንያ ፈኢነከ ላ ተድሪ ኢዛ ጀነ ለይሉን ሀል ተዒሹ ኢለል ፈጅሪ። በዱንያ ላይ ያለህ ለአኺራህ ስንቅ ሰንቅበት። ፈኢነከ ላ ተድሪ ምክንያቱም አንተ አታውቅምና፣ ኢዛ ጀነ ለይሉን ሀል ተዒሹ ኢለል ፈጅሪ፣ ሌሊቱ ጽልመቱ በሚመጣበት ጊዜ እስከ ፈጅር ድረስ ለመኖርህ ለመቆየትህ ማስተማመኛ የለህምና አታውቅም። እስከ ፈጅር በዛው በተኛህበት ልታሸልብ ትችላለህ፣ ልትሞት ትችላለህና ከመተኛትህ በፊት ሂሳብ አድርገህ ራስህን አዘጋጅተህ ተኛ። ፈከም ሚን ሰሒሕን ማተ ሚን ገይሪ ዒለትን፣ ስንት ጤናማ የተባሉት ሰዎች ያለምንም በሽታ የሞቱ ስንትና ስንት ሰዎች አሉ። ጤነኛ ነኝ አሁን ላይ አልታመምኩም ብለህ ወይም ብለሽ አትዘናጋ አትዘናጊ። ምክንያቱም ስንትና ስንት ጤናማ የተባሉ ሰዎች በጤንነት ሁኔታ ላይ ያሉ ድንገት ምንም ምን ሆነው ሳይባል ወይ በመኪና አደጋ ሊሞት ይችላል፣ ወይም ደግሞ ድንገተኛ እንግዲህ የደም ግፊት ነገር ኖሮበት ወይም ደግሞ ሌላ ጸጥ የሚያደርግ በሽታ ይመጣበትና ድንገተኛ በሽታ ሳያስበው ሳይታሰብ ጤነኛ የነበረው ሰው ወዲያው ሲሞት እንመለከታለን። وكم من سقيم عاش حينا من الدهر፣ ስንት ደግሞ በሽተኛ የሆነ ህሙም የተባለ ሰው ስንትና ስንት ጊዜ የቆያለ። ስለዚህ ጤነኛ መሆንህ ሊያዘናጋህ አይገባም። የታመመ ብቻ አይደለም ሁሌ ወደ ሞት የተጠጋ የሚባለው፣ ሁላችንም ሞት ፊት ለፊት እየጠበቀን ነውና ማለት ነው። وكم من صغار يرتجى طول عمرهم وقد أدخلت أجسادهم ظلمة القبر። ስንትና ስንት ህፃናት ነበሩ እድሜያቸው ይረዝማል ተብለው የተጠበቁ፣ ይቆያሉ ተብለው የተጠበቁ ስንት ህፃናት ነበሩ። ነገር ግን አካሎቻቸው የዚያ የቀብር ጨለማ ውስጥ ገብተው ያሉ ስንትና ስንት ህፃናት ነበሩ። وكم من عروس زينوها لزوجها وقد نسجت أكفانها وهي لا تدري። ስንትና ስንት ሙሽራ ሴቶች ነበሩ ለባለቤቷ ለባሏ አዘጋጅተዋት ባሏን እየጠበቀች ባለችበት ሁኔታ ነገር ግን ባላወቀችው እሷ ሳታውቀው የእርሷ ከፈን መገነዣዋ ተዘጋጅቶ ተሰፍቶ የተቀመጠላት ስንት አለች። ገና ከባለቤቷ ጋር ሳትገናኝ ገና ደስታዋን ሳታጣጥም ሞት የሚወስዳት ስንትና ስንት ሴት አለች አሉ። ሱብሃነላህ። ስለዚህ ገና ህፃን ነኝ ወይም ገና ወጣት ነኝ ብለህ አትዘናጋ፣ አትዘናጊ። ሁሉም ለሞት ቅርብ ነውና ማለት ነው። ሌላኛውም ገጣሚ ምን ይላል? لا دار للمرء بعد الموت يسكنها፣ ለአንድ ሰው መኖሪያ ሀገሩ ምንም የለውም፣ ከሞት በኋላ የሚኖርበት መኖሪያ የለውም። إلا التي كان قبل الموت يبنيها፣ ከመሞቱ በፊት የገነባው ቤቱ እንጂ ማለት ነው። እዚያ ቀብር ላይ የምናገኘው ቤታችን ዱንያ ላይ የገነባ ነው ያካበትነው ነው። አኺራ ላይ የምናገኘው ቤታችን ዱንያ ላይ ያካበትነው ነው። አዱንያ መዝረዓቱል አኺራ፣ ይህች ዱንያ የአኺራችንን ስንቅ የምንሰንቅበት አዝርዕታችንን የምንዘራበት የእርሻ ማሳ ማለት ነች። فإن بناها بخير طاب مسكنه وإن بناها بشر خاب بانيها። በመልካም የገነባው ሰው መኖሪያውን አመቻችቶ ያማረ አድርጓል ማለት ነው። ጀነት አለው ማለት ነው። በመጥፎ ሲገነባ የቆየ እምነቱን ለቆ ርቆ የሞተ ሰው ከሆነ ደግሞ በጣም የከሰረ በጣም የጠፋ የሆነ ግንብ ነው ገንብቶ የሞተው ማለት ነው። ሱብሓነላህ። النفس ترغب في الدنيا وقد علمت أن الزهادة فيها ترك ما فيها። ነፍስ ወደ ዱንያ በጣም ትጓጓለች፣ ትፈልጋለች። አሁንም ገንዘብ፣ አሁንም ክብር፣ አሁንም ይሄን፣ አሁንም ይሄን፣ ሁሌም لا تشبع፣ ምንም መጥገብ የሚባል ነገር የለም። ዱንያን ከማካበት ወደኋላ አትልም። مع أنها تعلم يعني وقد علمت ነፍሳችን ከማወቋ ጋር ማለት ነው። أن الزهادة فيها ترك ما فيها፣ ዙህድ የሚባለው ከእሷ መራቅ ማለት እርሷን መተው እንደሆነ እያወቀች፣ ኸይሩም መልካሙም እርሷን በመተው ላይ እንደሆነ እያወቀች ነፍሳችን ግን ሁሌም ዱንያ ዱንያ ነው የምትለው አሉ። فاغرس ትከል አሉ أصول التقى ما دمت حيا፣ በህይወት እስካለ ድረስ የአላህን መፍራትን ስር ትከል አሉ። አንተ አትክልትህን ትከል፣ አላህን በመፍራት ጠንከር በል። واعلم بأنك بعد الموت لاقيها፣ ከሞትክ በኋላም ደግሞ ይሄን የተከልከውን አኺራ ላይ ታገኘዋለህ። አብቦ አፍርቶ ደስታ በደስታ የምትሆንበትን ዛፍና አትክልት ተክለህ ነው መሞት ያለብህ። الدنيا مزرعة الآخرة፣ ዱንያ የአኺራ አዝርኢት የምንዘራበት እርሻ ማሳ ነችና አላህ በመልካም ገንብተው በመልካም ሰርተው በመልካም መልካምን ነገር አካብተው ዘርተው ከሚሞቱና መልካምን ከሚያጭዱ ያድርገን። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ሐበሻ እስላማዊ ሬዲዮ።